በጣም ተወዳጅ የሆነው አርቲስት አክቲቪስት ታማኝ በየነ እንግዲህ ጥያቄውን ይቀበላል አይቀበልም እንዳለ ሆኖ ዝም ሳስበው ይቀበላል።
አዎ፣ የታማኝ ስም ሲነሳ አረንጓዴ፣ ቢጫ፣ ቀይ ባንዲራና ታማኝ አይለያዩም። ስለ ሀገር ጉዳይ በቀዳሚነት የኢትዮጵያ ጉዳይ ካለ ታማኝ ከፊት አለ ሁሌም። እና በተለይ ዲሲና አካባቢው ላይ የሚኖሩ ሰዎች ብቻ ሳይሆኑ በኢትዮጵያ ጉዳይ ላይ ይመለከታል ብለው የሚያስቡ ተቃዋሚ ደጋፊዎች የሚያውቁት አንድ ስም ቢኖር ታማኝ የሚለውን ስም ነው። ይህን ስም ከዚህ ቀደም በአርቲስቱ ጉዳይ ላይ በተለይም ከመድረክ ስራዎቹ ከስራዎቹ ጋር በብዛት እንደ አንድ ወቅት ታዲያስ አዲስ ላይ surprise አድርገህን ነበረ። ከጋሽ ጥላሁን ጋር የዘፈነውን ዘፈን ለቀነው ነበር ታዲያስ አዲስ ያስታውሳል። ግን አሁን ላይ ያለው generation ደግሞ ታማኝ ሲያስብ የሚያስበው የ art ስራዎቹን ሳይሆን የፖለቲካ አክቲቪስትነቱን ነው። ስለዚህ እስከዛሬ የነበረውን ትግል፣ እስከዛሬ የነበረውን ነገር ሁሉ ለሚያስብና ለሚያውቅ ሰው ታማኝ መድረኩን ይመራል ሲባል የተለየ ስም
ግን ታማኝን ስታስብ ይሄ አሁን ልክ እንዳልከው አሁን በብዛት ታማኝ በፖለቲካው ነው የምናውቀው። ግን የራሱን የታማኝን ፕሮግራም ደግሞ ስታይ በጣም የሚገራርም የቪዲዮዎች አሉት። ከተለያዩ አርቲስቶች ጋር በጣም ብዙ ነገር አሳልፏል።
እኔ ማየት የምፈልገውም ጸጌ የታማኝን archive ነው። ምን ላይ ነው የሚሰበስባቸው? ከየት ነው የሚሰበስባቸው?
በነገራችን ላይ አሜሪካን በሄድኩበት ጊዜ ያው የአርቲስትነቱ ነገር ስላለ ብዙ ጥያቄዎችም ስላሉ ያው ወንድሙም ተቦርነ የታዲያስ አዲስ አዘጋጅ ስለነበረ የሰይፉ ኢቢኤስ እንግዳ ለማድረግ ተገናኝተን አወራን ከታማኝ ጋር።
ጓደኛችን ወንድማችን
እና የነገረኝ ነገር አዎ ብቀርብ ደስ ይለኛል፣ ግን አቀረብከው ብለው ያስረዋል።
አንተ ደግሞ እስር ቤት ልምድ አለ።
ምንድን ነው? አይ በፍጹም አለ። በቃ እኔ የሌላውን ነገር ሳይሆን የአርቲስትነቱን በቃ በጣም ብዙ መጽሐፍ ማለት ነው። ለምሳሌ አሁን የምታያቸውን ሁሉም ሰው የሚግባባበትን ነገር ከሰው በፊት ቀድሞ ነቅቶ አዲስ አበባ ስቴዲየም ላይ ለሕዝብ በ monologue መልክ ያቀረበው ታማኝ ነው። በቃ ይሄ አንድነት ጥሩ እንደሆነ ለሰው ልጆች
የብሔር ጉዳይ የበለጠ ባጦዝከው ቁጥር መመለሻ ያጣል። ስለዚህ በሁሉም ሰው በራሱ ማንነት፣ በራሱ ቋንቋ፣ በራሱ ባህል እንደተከበረው ነው። ግን ማሰሪያውና መቋጫው ኢትዮጵያዊ አንድነት መሆን አለበት ብዙ ጊዜ ሲል ትሰማዋለህ። ብዙ ጊዜ መሆንም ያለበት እሱ ነው። አንድነት ማለት አንድ መሆን ማለት አይደለም። ያው ሁላችንም የተለያየ ነገር አለንና ግን ማሰሪያችን ኢትዮጵያዊነት ነው በሚል
እሱ ነው ይላል። አሁን ጠጋ ብለህ ስታወራው ማለት ሁሉም ሰው በቋንቋው፣ በባህሉ፣ የተለያየ ማንነቱ በቃ መኩራት አለበት። ግን ደግሞ ትልቁን ስዕል ኢትዮጵያን ደግሞ ማሰብ አለበት ነው። ስለዚህ በቃ ለቃለ ምልልስ ከጨረስን በኋላ መጨረሻ ላይ እሱ ራሱ ነው።
ስለዚህ አሁን በቀጣይ ወደ አሜሪካ ስትሄድ ቀጣይ እንግዲህ ይሆናል ማለት ነው። Archive ነገር ግን ስታነሱ ተቦርንም ታዲያስ አዲስ ላይ በነበረበት ወቅት ላይ በ archive ጉዳይ አይታማም ነበር። መዓት archive ኦች ነበሩት።
በተለይ ከሙዚቃ ጋር
አንዳንዴ እንዲያውም የደርግ መዝሙሮችን ድንገት ያመጣቸው ድንገት ተነሳተ ራምድ ነው የሚሉ ዘፈኖች ምናምን ድንገት ይከፍታል ተቦርነ ራሱ።
በነገራችን ላይ የተቦርነ ነገርን ካነሳ ተቦርነ ታዲያስ አዲስ ላይ ሲሰራ አሁን አሜሪካን ከገባ በኋላ ያመጣው ማንነት አይደለም። እዚህም ላያያዝ ያስቸግር ነበር። ማለት አሁን ሰው ሁሉ የሚለጥፋት አንድ አባባል እሷ በጊዜው አስጠይቃን ነበረ። ደብዳቤ ሁሉ አጽፎብን ነበረ ከብሮድካስት ባለስልጣን። ያቺ ቃል ምንድነች? ዘር ለገበሬ ነው፣ ዘር ለገበሬ ነው የሚል ነገር ተናግሮ ነበርና በጊዜው አሁን አንዳንዶች አሜሪካን ከገባ በኋላ የተቀየረ ማንነት ይመስለዋል። አይ ተቦርነም እዚህም እያለ በጣም ያው የመዝናኛ ዝግጅት ነውና እኛም አሁን ለምሳሌ አንዳንዴ format አለሽ የምትሰሪበት እና በዛ format ውስጥ ነው የምትንቀሳቀሽ። ከዛ ውጭ አታወሪ ብዙ ነገሮች። እና እንደዚህ አሁን እንደ ዛሬ የ format ለውጥ ሳናረግ
ተረሳል ስለነገር ብዙ ጊዜ እንግዲህ በደብዳቤ እኛም record ይዘናል። እንግዲህ ተደጋጋሚ ደብዳቤዎችን በመውሰድ broadcast ከሚጽፋቸው ደብዳቤዎች ማለት ብዙኞቹ ለታዲያስ አዲስ ነው የሚመጡትና ከነ ማስጠንቀቂያዎቹ ቀጥለናል። እንግዲህ ከዚህ በኋላ እንደማይመጡ ግን ተስፋ አድርገን እንቀጥላለን።
እኛ ምንድነው ያየናቸውን ነገሮች እኔ አስታውሳለሁ ሸገር እያለን ለሸገር ካፌና ለታዲያስ አዲስ ደብዳቤ ተልኮ ነበረ። ጊዜው ያኔ እኛ የህዝቡን ስሜትና ያሉትን ነገሮች በማውራት መግባባት እንዲመጣ ነገሮች እንዲቀሉ በምናደርገው ጥረት ነው ያ ነገር የተከሰተው።
ያ ደብዳቤ በነገራችን ላይ አገር ጥሎ የሚያስወጣ አንዱ ደብዳቤ ነበር፣ እውነት እንነጋገር ከተባለ። ምክንያቱም የተጠቀሰብን አንቀጽ በወቅቱ ላይ ብሔር ብሔረሰቦችን ከማጋጨት ጋር የተያያዘው አንቀጽ ነበር የተጠቀሰብን የነበረው በብሮድካስት። እኛ በወቅቱ ያወራን የነበረው ለውጥ ከሆነ እውነተኛ ለውጥ አድርጉ፣ የሞተር ለውጥ እንጂ የጎማ ለውጥ አታድርጉ ነበር ስንል የነበረው። ያንን ተጠቅሶ ነው እንግዲህ እንዴ ሌሊቱን መንግስት ሲገለብጥ እኮ ነው ያደሩት ተብሎ ያ ደብዳቤ በጣም የሚያስደነግጥ ደብዳቤ ለሸገር ካፌ ለአብዱና ለአቶ አብዱና ለእኛ ተጽፎብን ያደረው። በማግስቱ ምን ሊፈጠር እንደሚችል ከባድ ነበር። ማወቅም በራሱ አስቸጋሪ ነበር። ያኔ ነበር ያንን ስሜት ሁሉ ማለፍ መቻል ግን ደስ ይላል። አሁን ላይ ሆነ ግን አሁንም ብዙ ጊዜ ይሄ የስራ ኃላፊነት የሚባል ነገር አለ። አሁንም ላይ ያሉት ነገሮች አንዳንድ ነገሮችን ስትመለከት፣ በቅርቡ ወደ ብሮድካስት ያወጣቸውን ደብዳቤዎችም ስትመለከት ሚዲያዎች የፈለጉትን መምረጥ ያለመምረጥ መብት አላቸውና እሱን የ editorial ነገራቸውን ለሚዲያዎቹ መተው፣ ሌሎች ነገሮችን ማስከበር፣ ሌሎች የሚዲያውን ተደራሽነት ለማስፋት ጥረት ማድረግ። አሁን ባለፉት ጊዜያት ኤፍኤሞች በጣም እየበዙ ነው። ግን ኤፍኤሞቹ በአዲስ አበባ ብቻ እንዲሆኑ ነው የተደረገው። መላ ኢትዮጵያ ብዙ ኤፍኤሞች ይፈልጋል። ኢትዮ ኤፍኤም ሙሉ ኢትዮጵያ መድረስ መቻል አለበት። ፋና ኤፍኤም ሙሉ ኢትዮጵያ ጥሩ ነው። ሸገር ሙሉ ኢትዮጵያ ቢደመጥ መልካም ነው። ይሄ አብሮ መፈቀድ መጀመር መቻል አለበት የሚለው ደግሞ ሌላው አብሮ እነሱ እሱ ስራ ላይ እሱኛውን የማስፋፋት ስራ ላይ ትኩረት ቢያደርጉ፣ ሌላውን ደግሞ editorial ነጻነትና editorial መቆጣጠሩ ደግሞ ሚዲያው የራሱ ደግሞ ሚዲያው ቢይዝ ደግሞ መልካም ነው የሚሆነው። በስራቸው ብቻ ጠንካራ ቢሆን ይሻላቸዋል።
ወሬ እንዳይበዛ ያህል የታደለ ሮባን ፊያሜታ አድምጠን ወደ አሜሪካ እንሄድና በቅርቡ ዶክተር አብይ ወደዛ ያቀናሉ። እዛ ያለው ሽር ጉድ እንዴት ነው? Very good።
Very good ነው ወይስ
Good እናጣራዋለን። ማምሻውንም የሰማናቸው ነገሮች አሉ። እውነት ነው ውሸት ነው የሚለውንም አንድ ላይ ለማየት እንሞክራለን። ምክትል የሚስዮን መሪ ናቸው አቶ ረታ ጋር ደውያለሁ። አቶ ረታ አለሙ እንደምን አመሹ?
ጤና ይስጥልኝ አቶ ሰይፉ፣ እንደምን አለ?
ይመስገን አምላክ። በነገራችን ላይ እኛም እንመጣና በቀጥታ በኢትዮ ኤፍኤም ፕሮግራሙን ለማስተላለፍ ቅድመ ዝግጅት እያደረግን ነው። መጀመሪያ እንደው ከቀኑ እንጀምር። መቼ ነው? የት ነው? የፕሮግራሙ ዓላማስ ምን ይመስላል? አቶ ረታ።
እንግዲህ ቀኑ የሚደረገው እንደ ኢትዮጵያ አቆጣጠር ሐምሌ 21 ቀን ነው የሚሆነው። በዚህ ደግሞ እንደ አውሮፓውያን አቆጣጠር July 28 ነው የሚሆነው። የሚደረገው በዋሽንግተን ዲሲ ከተማ በከተማው በሚገኘው Walter Convention Center ነው እንግዲህ የተጠራው ስብሰባው። የዚህ ስብሰባ ዓላማ በተደጋጋሚ እንደተገለጠው በዋናነት ይህን ጉባኤ የሚያስተባብረው የኢትዮጵያ ኤምባሲ ነው። እዚህ ከዛ የተለያዩ የ community አባላት በስራ ላይ በንቃት እየተሳተፉ ነው ያሉት። ያው ህዝባዊ ጉባኤ የተጠራው ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከህዝቡ ጋር ተገናኝተው ያው ህዝቡን ድጋፉን ደስታውን ለመግለጽ የሚያስችለው ነው። የዚህ የጉባኤው ዓላማ መሪ ቃል የጥላቻ ግንብን እናፈርሳለን እንዲሁም ደግሞ ድልድይን እንገነባለን ነው። የፍቅር አንድነት ድልድይን እንገነባለን፣ የጥላቻን ግንብ እናፈርሳለን በሚል ቃል ነው። እንደሚታወቀው ቀደም ሲል እዚህ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን በመንግስት ላይ ቅሬታ ነበራቸው። እንዲሁም እርስ በርሳቸው መለያየት ነበር። እንዲሁም ኢትዮጵያ ካለው ህዝብ ጋር በብዙ ተለያይተው ነበር የሚኖሩት። እንግዲህ በጊዜና ቦታ ብቻ ሳይሆን በሀሳብ ነው። አሁን ያን የመለያየት ግንብ እና ግድግዳ አፍርሰን፣ የጥላቻን መለያየትን ግድግዳ አፍርሰን የፍቅርና አንድነትን ድልድይ እንገነባለን በሚል መሪ ቃል የሚደረግ ነው። በዚህ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው የሚደረጉ የተለያዩ እንቅስቃሴዎች ላይ በንቃት መሳተፍ እንዲችሉና በዚህም አዎንታዊ ሚና እንዲኖራቸው ለማድረግ የሚያስችል ጉባኤ ነው። ጉባኤ
ምን ያህል ሰው ይመጣል ብላችሁ ትጠብቃላችሁ በዚህ ህዝባዊ ስብሰባ ላይ?
መጀመሪያ ይታሰብ የነበረው እስከ 30,000 ሰው ነው። አሁን የማህበረሰቡ አባላት በተሳተፉ ሰው ላይ እስከ 50,000 ሰው ይታደማል ተብሎ ይታሰባል። እንግዲህ የዚህ የ convention center ኡ በዋሽንግተን ካሉት የኮንቬንሽን ማዕከሎች አንዱ ትልቁ ነው። ይሄ እንግዲህ በመቀመጫ ከሆነ እስከ 25 30,000 ይችላል። በመቆም ደግሞ እስከ 50,000 ሰዎች ማስተናገድ እንደሚችል ይታወቃል እና እነዚህን ማህበረሰቡን አባላት ለማስተናገድ እንደሚችል ይታመናል።
ሌላው በቅርቡ ያደረጋችሁትን ስብሰባ ትላንት እያየው ነበረ ማህበረሰብ ድረገጽ ላይ፣ በተለይ መድረኩን ታማኝ ምራው የሚል ነገር አይቻለሁ። የኢሳትስ ሚና የታለ አይነት ጥያቄዎችና ምን ያህል ሁሉንም እንዲያሳትፍ፣ ሁሉም ወደ አንድ አቅጣጫ መጥቶ ልዩነት ሳያግደው በአንድነት የተሰማውን ነገር የሚገልጽበትን መድረክ ምን ያህል አመቻችታችኋል ተብሎ ሊታሰብ ይችላል?
እንግዲህ ያው ከመጀመሪያው ጀምሮ ይህን ስራ በጋራ የማስታወስ ስራ የሁሉም ስራ ነው። እኛ ግንቡን አፍርሰን ድልድዩን እንገንባ በሚል ጥሪ ለሁሉም ተላልፏል። ይህን ጥሪ ተቀብለው በርካታ አካላት የተሳተፉ ነው። እንግዲህ ለአርቲስት ታማኝ ጥሪውን አስተላልፈናል። እንዲሁም ደግሞ ሌሎችም ታዋቂ አርቲስቶች እየተሳተፉ ነው። ኢሳትም በዚሁ ዝግጅት ላይ የሚሳተፍ መሆኑን ይታወቃል። የተለያዩ የኮሚቴ አካላት ያው ባለፈው እንዳየው በፌስቡክ በቀጥታ ይተላለፍ የነበረው የዲሲ ግብረ ኃይል አባላትም ቀጥታ ኤምባሲ ውስጥ መጥተው ከክቡር አምባሳደር ጋር ውይይት አድርገዋል። ይሄ መርሃ ግብር ለእኛም አስፈላጊ ነው፣ በንቃት እንሳተፋለን ብለዋል። በዚህ ያው ይሄ እንግዲህ ይሄ ጉባኤ የፍቅር፣ የአንድነት፣ የይቅርታ፣ የመደመር ጉዞ ስለሆነ ሁሉም በዚህ ይሳተፋሉ። እዛ ላይ እንደተነሳው አርቲስት አለምፀሐይ ወዳጆ በስብሰባ ላይ ተገኝተዋል። እነሱም ደግሞ ያው በመርሃ ግብሩ ላይ ለመሳተፍ ፈቃደኛ መሆናቸውን ገልጸዋል። ይሄ እንዳለ በአጠቃላይ የሚያዘጋጀው ማህበረሰቡ ስለሆነ ኤምባሲው የማስተባበሩን ስራ ነው እየሰራ ያለው። ሁሉም የሚሳተፉበት መርሃ ግብር ነው። ህዝቡም ደግሞ በንቃት እየተሳተፈ ነው ያለው በዚህ በማዘጋጀት ሂደት።
ጠቅላይ ሚኒስትር ዶክተር አብይ ከተሳታፊዎች ጋር ጥያቄና መልስ ይኖራቸዋል። የመዝናኛ ዝግጅት አለ። አጠቃላይ እንደው እንደ ስዕል የተጨበጠ ነገር አለ የፕሮግራሙ format?
አዎ፣ እንግዲህ ፕሮግራም ዝርዝሩ በዝግጅት ሂደት ላይ ነው ያለ። ግን በዋናነት ያው ከቀኑ 7 ሰዓት በኛ ሀገር አቆጣጠር፣ በዚህ ሀገር አቆጣጠር 1 PM ላይ ነው የሚጀምረው። ከ 1 PM እስከ 5 PM ድረስ ይዘልቃል ተብሎ ይታመናል። እንግዲህ በዚህ ላይ የተወሰኑ መዝናኛ ዝግጅት ይኖራል። ክቡር ጠቅላይ ሚኒስትሩም መጥተው ንግግር ያደርጋሉ። እንግዲህ ከዚህ ከማህበረሰቡ አባላት የሚወከሉ ደግሞ ለክቡር ጠቅላይ ሚኒስትሩ ጥሪዎች መልስ ይሰጣሉ። በዋናነት መርሃ ግብሩ ይሄን ነው የሚመስለው። ዝርዝሩ ግን በዝግጅት ሂደት ላይ ነው ያለው።
አቶ ረታ አለሙ ምክትል ኮሚሽነር ናቸው። ከታዲያስ አዲስ ጋር በተለይ አሜሪካን ላይ በቅርቡ ይደረጋል ተብሎ በሚጠበቀው ግንቡን እና